የኦሮሚያ ክልል ምክትል ፕሬዚዳንት አቶ ሽመልስ አብዲሳ በጀዋር መሐመድ ላይ የተፈጸመው ተግባር በመንግስት የማይታወቅ ነው አሉ። ትናንት ምሽት የአክቲቪስት ጀዋር መሐመድ ጠባቂዎችን ለማንሳት የተፈጸመው ተግባር በማንኛውም መመዘኛ ተቀባይነት የሌለውና ስህተት መሆኑን የኦሮሚያ ክልል ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ተናገሩ። አቶ ሽመልስ ዛሬ በሰጡት መግለጫ ድርጊቱ በመንግስት የማይታወቅ ከመሆኑ ባሻገር በዚህ ጉዳይ የተሳተፉት አካላት ላይ ማጣሪያ ተደርጎ እርምጃ እንደሚወሰድና ለህብረተሰቡም ይፋ እንደሚሆን ተናግረዋል። ጀዋር ጥበቃ ሲደረግለት የነበረው በመንግስት ታምኖበትና በምክንያት መሆኑን ጠቅሰው አሁንም በነበረው መሰረት እንደሚቀጥልና የተቀየረ ውሳኔ እንደሌለም ገልጸዋል። ይህን ተከትሎ በተለያዩ ከተሞች በተደረገው ሰልፍ ህብረተሰቡ ትክክለኛ ስሜትና ጥያቄውን አቅርቧል ያሉት አቶ ሽመልስ አንዳንድ ልዩ ተልዕኮ ያላቸው አካላት ግን ተቀላቅለው በንብረቱ ላይ ውድመትና ዘረፋ ለመፈጸም ተንቀሳቅሰዋልም ነው ያሉት። እነዚህ ኃይሎች ጉዳዩ የሃይማኖትና የብሔር መልክ እንዲይዝ መንቀሳቀሳቸውንም አንስተዋል። የሀገር ሽማግሌዎች፣ ወጣቱና በአጠቃላይ ነዋሪው ይህን በማረጋጋትና የጸረ ሕዝብ ተልዕኮዎች ግባቸውን እንዳይመቱ ላደረጉት ጥረትም ምስጋና አቅርበዋል። የኦሮሞ ሕዝብ ለድል የበቃውና ፈተናዎችን ያለፈው በአንድነትና በትብብር በጋራ በመቆሙ መሆኑን ጠቅሰው ዛሬም ይህንን ትልቅ ሀብቱን እንዲንከባከብና ተግባር ላይ እንዲያውለው ጠይቀዋል። የተፈጠረው ስህተት እንዳይደገም እንደሚሰራና አክቲቪስት ጀዋር በመልካም ሁኔታ ላይ እንደሚገኝ አስታውሰዋል። ህዝቡም ተረጋግቶ ሰላሙን እንዲያስከብር ጥሪያቸውን አቅርበው ለተጎዱም ወገኖች የተሰማቸውን ሐዘን ገልጸዋል።